አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ወደ የተከበራችሁ የአቡኪ YouTube channel ተከታታዮች እንዴት ናቸው? ደህና ናቸው? ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አህለን ወሳህለን መርሀበን ብያለሁ። እንኳን ደህና መጣችሁ አህለን ብያለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማለት ቤተሰብ ሁኑኝ። እንዲሁም ነባሮች ደግሞ like፣ share ለምታደርጉልኝ ጀዛኩሙላሁ ኸይረን። እህት ወንድሞቼ በርቱልኝ፣ ክበሩልኝ እላለሁ። ዛሬም like share ያረጋችሁ አጋርነታችሁን እንዲሁም ወንድምነታችሁን አሳውቁኝ ማለት ነው። Like share እያረጋችሁ ቪዲዮውን አድርሱት እላለሁኝ። ሁላችሁም አድርሱት ማለት ነው። ይሄንን ቪዲዮ share like እያረጋችሁ ግቡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ቪዲዮ እንሄዳለን። ቪዲዮውን እናዳምጥ ማለት ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ሰው እንቅልፍ ይዞት የዘር ፈሳሽ ቢወጣው ጾሙን ይፈታል ወይንስ አይፈታም ይላል። አይፈታም። በህልማችን ሆነን የምንሰራቸው ስራዎች ሁሉ አይያዙም። ምክንያቱም አውቀን አይደለም የምንሰራቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። ሩፊዐ አልቀለም ዐን ሰላስ ዐን ናኢም ሐታ የስተይቅዝ ወዐን ሰጊር ሐታ የብሉግ ወዐን አልመጅኑን ሐታ የፊቅ አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ከሶስት አካሎች ላይ ኃጢአታቸው ከመመዝገብ ይቅር ተብሎላቸዋል ወይንም ቀለም ተንስቶላቸዋል አሉ። የሚሰሩት ኃጢአት አይጻፍባቸውም። ሶስት አካሎች፣ አንደኛ እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ አሉ። በህልማችን የምንሰራቸው ሁሉ አውቀን ስላልሆነ የምንሰራቸው አንጠየቅባቸውም በዚያ። ስለዚህ ጾምህ አይበላሽም፣ ምክንያቱም አውቀህ አይደለም ያን ያደረግከው። ግልጽ ነው አይደለም? ሁለተኛው ወንጀሉ የማይጻፍበት አትሰገይር ሐታ የብሉግ አሉ። ህፃን ልጅ ለአቅመ አዳም እስኪደርስ ድረስ የሚሰራው ኃጢአት አይጻፍበትም፣ እርሱም እንደዚያ። ሶስተኛው ደግሞ አልመጅኑን ሐታ የፊቅ፣ እብድ እስኪሻለው ድረስ የሚሰራው ኃጢአት አይጻፍበትም፣ ምክንያቱም አይምሮ የለም። ህፃኑም ልጅ ልክ እንደዚያው አልበሰለም ገና። ልክ ሲበስል ጊዜ ለአቅመ አዳም ሲደርስ የዛኔ ነው የሚጻፍበት። እንደ አጠቃላይ ወደ አንተ ርዕስ ስመጣ በእንቅልፍ ላይ የምንሰራቸው ኃጢአቶች አይጻፉም እና በጾም ቀን ተኝተን የዘር ፈሳሽ ቢፈሰን አውቀን ስላልሆነ አይጻፍም፣ ከምንም ነገር አይያዝም። ያ ጾምህም ተቀባይነት አለው፣ አልፈታህም። አሰላሙ አለይኩም።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። የተከበራችሁ ውድ የነሲሃ ቲቪ ታዳሚዎች፣ በመጀመሪያ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ በልዩ ፕሮግራማችን ዝክረ ረመዳን በሚለው ፕሮግራማችን ከነዚህ ካሸበረቁ ኡስታዞቻችን ጋር ልዩ የሆነ መሰናዶዎችን ይዘን ቀርበናል። አላህ ሱብሓነሁ ወተዓላ ፍቃድ ከሆነ ፕሮግራማችን ኢንሻአላህ በጣም ተከታታይና ወሳኝ ወሳኝ የሆኑ አርዕስቶች ነው ይዘን የቀረብነው። ኢንሻአላህ ለዛሬ ማለት ነው እንደ መጀመሪያ ልክ የምናወራው ረመዳን እንደመሆኑ አንጻር ይሄ ረመዳን ከእስልምና መሰረቶች አንዱ ነው። ይህም ከመሆኑ ጋር ደግሞ የራሱ የሆኑ ግጋቶች አሉት፣ ብዙ ፈድሎች አሉት፣ ብዙ ትሩፋቶች አሉትና ነቢያችን ሰለላሁ ዐለይሂ ወሰለም ገና ረመዳን ሲመጣ ሰሃቦቻቸውን ያበሽሯቸው ነበረ። ረመዳን መጣላችሁ፣ የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ እነዚህ ደግሞ የሸይጣን ስራ አስኪያጆች የሚባሉት ዋና ዋና መረረት ሸያጢን የሚታሰሩበትና ወህኒ የሚገቡበት እያሉ ያበስሯቸው ነበረ። እና ሙስሊሞች ይሄ ኸይር ይሄ ያኒ እድል አላህ ሱብሓነሁ ወተዓላ ካደረሳቸው በጣም ሊደሰቱና በጣም በዚህ እድል ሊጠቀሙ ይገባቸዋል። ስለዚህ ለዚህ ረመዳን አላህ ያቃረበን ያዳረሰን ጌታ በመጀመሪያ ደረጃ እጅግ በጣም አላህን እናመሰግነዋለን። እስቲ በዚህ ኡስታዞቻችን በቀኝም በግራም ያሉት የምታውቋቸው ወሳኝ ወሳኝ የሆኑ ኡስታዞች ዛሬ አሉ። በዚህ ዙሪያ ላይ ማለት ነው የተወሰኑ እንኳን ደስ ያላችሁና ከረመዳን ጋር በተያያዘ የተሰማቸውን የተወሰኑ ነገሮች ያው ያቀርቡልናል። በቀኝ በኩል የምታዩት ኡስታዝ አብዱሽኩር ሱልጣን ነው። በዛ በኩል ኡስታዝ አብዱራህማን ከማል፣ እንደዚሁም ደግሞ በዚህ በኩል ኡስታዝ ሱልጣን፣ እንደዚሁም ኡስታዝ አብዱሰላም አብረውን ይቆያሉ ማለት ነው። እስቲ ከኡስታዝ አብዱሽኩር እንጀምራለን።
بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونستهديه وبعد። ያው እንዳልከው ረመዳን ታላቅ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም እሱን በተመለከተ ሰሃቦቹን ያበስሩ እንደነበረ ይጠቁማሉ ሐዲሶች። قد جاءكم شهر رمضان شهر مبارك قد فرض الله عليكم صيامه تفتح فيها أبواب الجنان وتغلق فيها أبواب النيران أو كما قال عليه الصلاة والسلام። ይህ ቢሻራ ነው ማለት ሰሃቦቹን ያበስሯቸዋል። ቡሽራ ሁሌም እንደምናውቀው ታላቅ ለሆነ ነገር ነው የሚመጣው ማለት ነው። ብስራት ያውም ደግሞ ከነቢዩ ዓለይሂ ሰላቱ
ወሰላም اللهم صل على محمد
ለኡመታቸው ማለት ነው። ያው ወሳኝ የሆነ መሆኑን ነው የሚያመለክተው። እና ሐዲሱ ላይ እንደጠቆሙት ከሆነ قد أتاكم شهر رمضان أو قد جاءكم شهر رمضان شهر مبارك የተከበረ የሆነ ወር ነው ብለው ነው የገለጹት።
الله أكبر።
በረከቱ በተለያዩ ፈዳኢሎች ይገለጻሉ። የበረከተል ወቅት አለው እሱ ላይ። እንዲሁም ደግሞ ዒባዳዎች ሙዳዓፋ ይሆናሉ በተለያዩ ሐዲሶች እንደተብራራው ማለት ነው። ሙባረክ መሆኑን ተናገሩ በዚህ ሐዲስ ማለት ነው። እና قد فرض الله عليكم صيامه እሱን መጾም በእናንተ ላይ ፈርድ አድርጎባቸዋል ብለው ገልጸዋል። ያው ፈርድነቱ በራሱ ፈዲላ አለው። ምክንያቱም ብዙ ሲያሞች አሉ። ሁሉም ሰዎች ተጠውዓን ናቸው፣ ደረጃቸው ቢበላለጥም ፈርድ መሆኑ በራሱ ፈዲላ አለው። ምክንያቱም በሌላ ሐዲስ ነቢ ዓለይሂ ሰላቱ ወሰላም لا يزال العبد يتقرب إلي ከሱና ይልቅ ባሮች ወደ አላህ በፈርድ ሲቀረቡ ይበልጥ የተወደደ ነው፣
ይበልጥ ደረጃ አለው፣
ከፍ ያለ ነው።
ስለዚህ تقرب إلي عبدي بشيء أحب إلي
مما افترضته
عليه።
ስለዚህ ባሪያው ወደ አላህ ሲቃረብ ብዙ ሱነኖችን ከመስራት ይልቅ ዑለማዎቹም እንደሚሉት ፈራኢዶችን መወጣት ይጠበቅበታል። ረመዳን ሙባረክ ለመሆኑ ፈርድ መሆኑ በራሱ አንድ ፈዲላ ነው።
ሱብሃንአላህ።
ፈርድ መሆኑ በራሱ ሙባረክ ነው ማለት ነው። የተባረከና ፈዲላውን የሚያመላክት ነው። እንዲሁም ደግሞ ይህ ረመዳን ከሌላው ለየት የሚያደርገው እሳቸውም ያበሰሩበት ስራዎች በጣም ሙዳዓፋ ይሆናሉ፣ ቅድም እንደጠቀስኩት። እንዲሁም ሱነኖች በፈርድ ይታሰባሉ። እንዲሁም ቁርአንን የመሰለ ለኡማው መመሪያ የሆነው ለኛ ብዙ ፈዲላ የሚገኝበት በመቅራቱ በመስማቱ መመሪያችን ሐላል ሐራም የምናገኝበት የሆነው ቁርአን የወረደው መች ላይ ነው? ረመዳን ወር ላይ ነው ማለት ነው። ይሄና ይሄን መሰል የሆኑ ትልልቅ በረከትና ፈዳኢሎችን ያጨቀ ወር ስለሆነ ነብዩ ዓለይሂ ሰላቱ ወሰላም ሰሃቦችን አበሰሯቸው። ቀድ ጃአኩም ሸህሩ ረመዳን ተዘጋጁለት። ምክንያቱም አላሁ የኽልቁ ማ የሻኡ ወየኽታር፣ ያሻውን ይፈጥራል ያሻውንም ይመርጣል። አመት ውስጥ ወራቶች አሉ ፈጥሯቸዋል። ያሻውን ረመዳንን ይመርጧል። አላህ ረመዳንን ሲመርጠው ከስያሜው ጀምሮ ዑለማዎች ከሚጠቅሷቸው ነገራቶች ውስጥ ረመዳን በራሱ እሳት ተቀጣጥሎ አመድ የሚሆንበት እና የባሮቹ ወንጀል ተቀጣጥሎ አመድ ሆኖ የሚታበስበት፣ የሚታበስበት ወር ነው ዑለማዎቹ ማለት ነው።
አላሁ አክበር፣ አይዋ።
ስለዚህ ይሄን አይን መሰል ነው እንግዲህ ወንድሞች
ይጨማምራሉ። እንግዲህ ኡስታዛችን ኡስታዝ አብዱሽኩር ያው እንደገለጹት ይሄ ረመዳን በጣም የሚያስደስት ነው። በተለይ በተለይ ደግሞ ልቦና ላላቸው እምነታቸው በጣም የተጠናከሩ ሰዎች ገና በጉጉት ነው የሚጠብቁት። ሰለፎቻችን እንደሚታወቀው ገና ከመምጣቱ 6 ወር በፊት አላህ እንዲያደርሳቸው ዱዓ ያደርጉ ነበረ። ከደረሱ በኋላ ደግሞ ከጾሙት በኋላ እንዲቀበላቸው 6 ወር ሙሉ ደግሞ አላህን ይለምኑት ነበረ። እንግዲህ የረመዳንን ምንነት ያወቀው በጉጉት ይጠብቀዋል። ምናልባት ሰዎች አንዳንዴ እንዲሁ መጾማቸው ብቻ የረመዳንን ምንነት ያላወቁ ረመዳን መጣ ትንሽ ማለት አሁን ልትጾሙ ነው ምናምን ሐታ አንዳንድ ከፈራዎች እንደዚህ ይላሉና መች ነው የምትገላገሉት የሚሉ ሰዎች ሁሉ ይገጥማሉ። ልክ ምጥ እንደያዛ ሴት ማለት ነው። በጣም የሚገርም እና ሳሊሆቹ ግን ገና ከመምጣቱ ጀምሮ ይጓጉለታል። ለምን? ውስጡ ያለው ምንነቱን ስለሚያውቁት ማለት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም የአዋቂዎች ሁሉ አዋቂ፣ የሞዴሎች ሁሉ ሞዴል፣ ይሄን ስለሚያውቁ ነበረ ሰሃቦቻቸውን የሚያበስሩትና ወደዚህ የሚያጓጓቸው። ስለዚህ ሰዎች በጉጉት ተቀብለው በአግባቡ ሊጠቀሙት የሚገባ ልዩ አጋጣሚ ነው። አላህ Subhanahu Wa Ta'ala እንግዲህ ሰዎች በዚህ አጋጣሚ ላይ እንዲታደሙ ካደረጋቸው በአግባቡ፣ ምክንያቱም ከዚህ በፊት የነበሩ ሰዎች ብዙ ወንድሞቻችን አባቶቻችን ረመዳን እንገባለን እያሉ ሳይገቡ የተሰናበቱ ወይም የሸኘናቸው ወደ ኮልፌ እጅግ በጣም በርካታ ናቸውና ይህን አጋጣሚ እንጠቀምበት ነው የኡስታዝ አብዱሽኩር መልእክት። እስቲ ኡስታዛችን ኡስታዝ አብዱራህማን ከማል እንደዚሁ ደግሞ ከዚሁ ጋር በተያያዘ ማለት ነው፣ ከዚህ ይሄ አሁን የቢዝነስ ወቅት ነው ማለት ነው። የረመዳን ጊዜ እንደምታውቁት ልክ እንዴት ነው የቢዝነስ ሰዎች የቢዝነስ ወቅቶችን እንዴት አጣርተው በዓለመል ኢንተርኔት በምናምን ማስታወቂያ አይተው በጣም ልዩ አትራፊ ጊዜ ሲመጣ እንዴት አድርገው ነው ያንን አጋጣሚ መጠቀም፣ ገና ሊያተርፋቸው ይችላል፣ ላያተርፋቸው ይችላል። ግን እንዲሁ ማስታወቂያውን አይተው ምናምን ገና ሂሳብ ይስላሉ። በቃ አሁን እንደዚህ ያደርጋለሁ፣ አሁን ይሄን ሳተርፍ እንዲህ ያደርጋለሁ ምናምን የሚሉበት ነገር አለና እስቲ ከዚህ ጋር ተያይዞ ኡስታዝ አብዱራህማን የሚለውን ደግሞ እንስማ ኢንሻአላህ።
طيب، الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وصحبه أجمعين። አላህ ስብሐነሁ ወተዓላ ሁላችንን ረመዳን አስጀምሮ ከሚያስጨርሰን እንዲሁም በረመዳን ከሚጠቀሙ ባሮች አላህ ያድርገን። ረመዳንን ፈዳኢሉን አውቀው ከሚሰሩበት እንዲሁም እስከ መጨረሻው የሚወጡበት እንዲሁም አላህ ስብሐነሁ ወተዓላ ረመዳን እንዲመላለስልን በህይወታችን ማለት ነው እንዲመላለስልን ዱዓ እናደርጋለን ኢንሻአላህ ተዓላ። ረመዳን ሐቂቃ ፈዳኢሉ በጣም ብዙ ነው። ነቢዩም ሰለላሁ ዐለይሂ ወሰለም ቅድም ወንድማችን አብዱሸኩር እንደጠቀሰው በጠቀሰው ሐዲስ ላይ ቀድ ጃአኩም ሻህሩ ሙባረክ፣ ብዙ በረካ ያለው ወር መጥቶላችኋል። ቀድ አዘለኩም አጥልሎባችኋል፣ ጥላው ማለት ነው። ፊህ በረመዳን ቱፍተሑ አብዋቡል ጂናን የጀነት በሮች የሚከፈቱበት፣ የእሳት በሮች የሚዘጉበት። ናም ዑለሞች የተለያየ ተፍሲር ሰጥተውታል። ይሄንን አስመልክተው የጀነት በሮች የሚከፈቱበት ሲባል ሐቂቃ ከዚህ ጋር ተያያዥ የሆኑ ነገሮችን በዛው መልኩ ነው። የሰማይ በሮች ይከፈታሉ የሚልም ሪዋያ አለ እና የኸይር ነገር በሮች በደንብ የሚከፈቱበት ነው። ሐታ ከረመዳን በፊት ብዙ ወንጀሎች ላይ እንትን ሲሉ የነበሩ ሲዳፈሩ የነበሩ ሙስሊሞች ይገቡበታል ረመዳን ላይ ማለት ነው። ወቱገለቁ አብዋቡ ኒራን ወቱሰፈዱ ሸያጢን ሸይጣኖች የሚታሰሩበታል። መረደተ ሸያጢን ማለት ነው። ምንም እንኳን እዚህ ጋር ዑለሞች የተለየ አስተያየት ቢሰጡ ባዕዱ ዑለማ አንዳንድ ሰዎች ነጥብ ያነሳሉ። እንዴት ነው የሸይጣን ከተዘጋ እንትን ከታሰረ ሸይጣኖች ከታሰሩ እንዴት ነው ታዲያ ሰዎች ወንጀል ምናምን የሚሰሩት ይላል። ይህ ሰውዬ በአንድ አይኑ ነው የተመለከተው ሐቂቃ ካየን ማለት ነው። ሌላውን አይን አላየም። ምክንያቱም በሁለት አይኑ ቢመለከት ኖሮ በጣም ብዙዎች እኮ ኢቅባል እያደረጉ ነበር። ከዚህ በፊት ሞልቶ የማያውቀው መስጂድ እየሞላ ነው። ግልጽ ነው። ምሳ ወይ ቁርስን ማሳለፍ የሚከብድ የነበረው ሰው እስከ መግሪብ ድረስ ይቆያል አይደል?
ወንድም እህቶቹን አሳንሶ ማየት ከየት የመጣ ነው? ኹሊቀ ሚን ማኢን ዳፊቅ፣ እሱ እኮ የተፈጠረው ተስፈንጣሪ ከሆነ ውሃ እኮ ነው። በእንግሊዘኛ sperm የሚባለው፣ በአማርኛ የፈሳሽ ውሃ ወይም የስሜት ውሃ የስሜት ፈሳሽ ማለት ነው። በአረበኛው መንይ ይባላል። ከዚህ ተስፈንጣሪ ከሆነ ውሃ እኮ ነው የተፈጠረው የሰው ልጅ። ከየት የመጣው መስሎት ነው የሁሉ መንቀባረርና መኩራት፣ ወንድም እህቶቹን የበታች አድርጎ አሳንሶ ማየትና ጌታውን መካድ ይለናል አላህ። ፈልየንዙር ልኢንሳን የሰው ልጅ ይመልከት፣ ሚማ ኹሊቅ ከምን እንደተፈጠረ እስኪ ይመልከት። ኹሊቀ ተፈጠረ፣ ሚን ማኢን ዳፊቅ ተስፈንጣሪ ከሆነ ውሃ ነው የተፈጠረው። የኽሩጁ ሚን በይን ሱልቢ ወተራኢብ ይሄም ውሃ ደግሞ የሚወጣው ሚን በይን ሱልብ ለወንድ ልጅ ከሽንጡ መሃል ነው የሚወጣው። ያኒ ከሙሉ ሰውነቱ ተጨምቆ ከሽንጡ መሃል ይወጣል። ወተራኢብ የሴት ልጅ ደግሞ መንዩዋ ወይም ደግሞ የስሜት ፈሳሿ የሚወጣው ከእርግብግቢቶቿ እዚህ ጋር ከዚህ መሃል ማለት ነው። በዚህ ጋር ከዚች ነው የሚወጣው። የወንድ ልጅ እንግዲህ ከሱልብ ማለት ነው ከሽንጡ፣ የሴት ልጅ ደግሞ ከእርግብግቢቷ ነው የሚወጣው ይሄ መንይ ማለት ነው። ከተመሳሳይ ቦታ አይደለም የሚወጣው እና ከነዚህ ቦታዎች ከሚወጣ ፈሳሽ ውሃ የተፈጠረ አንድ ፍጡር እንዴት ጌታውን ይክዳል? እንዴትስ ሰዎች ላይ ይኮራል፣ ይንቀባረራል? ወንድም እህቶቹን የበታች አድርጎ እሱን የራሱን የበላይ አድርጎ ያስባል ይለናል። ኢነሁ እሱ እኮ አላህ ስብሓነሁ ወተዓላ ዐላ ረጅዒሂ በመመለሱ ላይ ለቃዲር ቻይ ነው። ምኑን ነው የሚመልሰው አላህ ስብሓነሁ ወተዓላ?
ሁለት አይነት ተፍሲር አለ እዚህ ጋር በዑለሞች መካከል ማለት ነው።
ተወከል ባላህ ተወከል፣ ተመካ ባላህ ተወከል።